የጠለምት አማራ ማንነት የከበረ መስዋዕትነታችንን በዘላቂ ድል ይቋጫል ሲሉ የአማራ ጠለምት ማንነት አስመላሽ ኮሚቴ በዛሬው ዕለት አዲስ መግለጫ አውጥተዋል። መግለጫውንም እንደሚከተለው እናቀርብላችኋለን። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ የዚህ ታላቅ ሚዲያ ቤተሰብ አባል እንዲሆኑ እንጋብዛለን። በመቀጠልም ወደ መግለጫው አለፍን፣ አብራችሁን ቆዩ። የጠለምት አማራ ማንነት በከበረ መስዋዕትነታችን በዘላቂ ድል ይቋጫል ተባለ። በታሪክ፣ በሕግና በሞራል አግባብ ጠለምትና አካባቢውም የቤጌ ምድር ሰሜን ጎንደር ክፍለ አገር ከፋይ ማንነት አካል ነው። ጠለምት ከነባሩ ጠለምትና አድርቃይ ወረዳዎች በተወጣጡ 25 ቀበሌዎች የተመሰረተ ሶስት ወረዳዎችን ማይጠብሬ ዙሪያ ዲማና ማይጠብሬ ከተማን ያካትታል። ይህ ቀጠና እንደ ወልቃይትና ጠገዴ ሁሉ በ1984 ዓ.ም. በወራሪ ተወስዶ የቆየ የጎንደር አማራ ግዛት ነው። ህወሓት በ1968 ማኒፌስቶ ጠለምትን የትግራይ አካል አድርጎ ቢያሰፍርም ከ1974 ዓ.ም ጀምሮ ነው ተከዜ ወንዝ በመሻገር ቀጠናውን ለጦር ቤዝነት ያዋለው። ከዚያም ጊዜ አንስቶ እስከ 2015 ዓ.ም መጀመሪያ ድረስ የጠለምት አካባቢ በህወሓት አገዛዝ ሲሰቃይ ቆይቷል። እዚህ ላይ ልብ ሊባል የሚገባው ጉዳይ የኢትዮጵያ ህገ መንግስት ያጸደቀው በ1987 ዓ.ም ሲሆን ህወሓት እነዚህን አካባቢዎች ወደ ትግራይ ያካልላቸው ግን ከ1984 ዓ.ም በፊት ስለመሆኑ ነው። እኛ የጠለምት አማራዎች ያለ ህግና ያለ ህዝብ ይሁንታ በጉልበት ነበር ወደ ትግራይ ክልል በጭፍለቃ የተካልነው ነው ያሉት። ከጠለምትና ከአድርቃይ ተቆርሰው በተወሰዱ ግዛቶች ውስጥ ህወሓት ብዛት ያላቸው ሰፋሪዎችን ባለመስፈሩ ህዝብ ስብጥርም ሆነ የስነ ልቦና ሁኔታ አማራነት የሚያንጸባርቅ ነው። ህወሓት ጠለምትና አካባቢውን ለመውረር የፈለገበት ምክንያት አንደኛ አካባቢው ለወታደራዊ ስትራቴጂ ጠቀሜታ ያለው በመሆኑ ሲሆን፣ ሁለተኛው ደግሞ ጠለምትና አካባቢውን ያለው የተፈጥሮ ሀብት እጅግ ብዙ ከመሆኑ ጋር ይያዛል። የቦታው አቀማመጥ ለቱሪስት መስህብነት ያለው ፋይዳ፣ የልዩ ማዕድናት መገኛ፣ የደን እብነበረድና የዕጣን ሙጫ ምርት፣ የእንስሳት ሀብት ብዛት የጠለምት በረከት ጸጋዎች ናቸው። በማዕድን ዘርፍ በተለያዩ የወርቅ ክምችቶች እጅግ ብዙ በመሆኑ ህወሓት ሲያዳማ እንዲኖር አድርጎታል። ለትግራይ ሳባ የእብነ በረድ ፋብሪካዎች ማዕድን የሚሄደው ከጠለምት መሬት ነው። በአጠቃላይ ትግራይ አብዛኛውን የማዕድን ሀብቷን የምታፈሰው ከጠለምት ቀጠና እንደነበረ መላው የአማራ ህዝብ፣ ፍትህ ወዳድ ኢትዮጵያውያን እንዲያውቁልኝ እወዳለሁ ነው ያለን። የአማራ ህዝብና አመራር ይህን እውነታ ሊገነዘብ ይገባል ነው ያሉት። የትግራይ ሰዎች ከአድዋ፣ አክሱም፣ መቀሌ ድረስ መጥተው የጠለምትን ሁለንተናዊ እምቅ ሀብትና ጥቅም የተገንዝበው በወራር ወይም ሞት ብለው ከ30 ዓመታት በላይ ሲጠቀሙበት ባለርስቱ ጎንደሬ ባለቤቱ አማራ አካባቢውን ባለማወቅ ያለአግባብ ጥቅሙን አሳልፎ ሰጥቷል፣ ከርሟል ነው የተባለው። አሁን ግን መላ አማራ ነቅቷል። የማንነት ትግሉ ተዋናይ ከሆነ ውሎ አድሯል። የጠለምትን የማንነት ትግል ገና ከመጀመሩ ለመደናቀፍ ህወሓት ቅጥረኛ ወኪሎችን ጋር ሆኖም ሰርቷል ነው የተባለው። በ1985 ዓመተ ምህረት 80 ሽማግሌዎችን መርጦ ቅሬታውን ለአማራ ክልላዊ መንግስት ለማቅረብ መወሰኑን ተከትሎ ከመካከላቸው አራት ሽማግሌዎች በወቅቱ የክልሉን ፕሬዝዳንት ለነበሩት አቶ አዲሱ ለገሰ አቤቱታቸውን አድርሰዋል። አቶ አዲሱም አቤቱታ አቅራቢዎች የ80ዎቹን ወኪሎች ስም ዝርዝር እንደሰጧቸው ካደረጉ በኋላ ለትግራይ አስተዳደር አሳልፈው ሰጥተዋል። የትግራይ አስተዳደርም ለመጀመሪያ ጊዜ አቤቱታውን ለአማራ ክልል መንግስት ያቀረቡትን አራት ተወካዮች አስሮ በመውሰድ ረሽኗቸዋል። በሂደትም ቀሪዎችን 76 ተወካዮች አንድ ባንዳ ቀለሙ አጥፍቷቸዋል። ከዚህ ጊዜ በኋላ ጠለምት መሬት ውስጥ በሰላማዊ መንገድ የአማራነት ጥያቄ አንስቶ ፍትህ መጠየቅ ከባድና የማይታሰብ በመሆኑ ሌላ የትግል አማራጭ መፈለግ የግድ ሆነ። በዚህ አስገዳጅ እውነታ የተነሳ የመጀመሪያው የከፋኝ ፋኖ ተጋድሎ በጠለምት ተጀመረ። ጠለምት ውስጥ በህጋዊ ሰላማዊ መንገድ የአማራን ጥያቄ ማንሳት የማይቻል መሆኑን ተከትሎ በርካታ ተወላጆች ጫካ ገብተው ተፋልመዋል። በአርማደጋ በረሃ ሙሉ ማደሩን ተያዘ። ጠለምት ፋኖች ህወሓትን አብዝተው እረፍት ነስተውታል። በወቅቱ ትግሉ የማይጠቅመውን ከባድ መስዋዕትነት ከፍለው ወራሪ ኃይሉ የጠለምት መሬት የእግር እሳት እስከሚሆንበት ድረስ ዋጋ አስከፍሎታል። በዚህ የትግል ሂደት ውስጥ ህወሓት የቻለውን ገደለ። አንዳንዶችን የነጻነት ታጋይ ደግሞ በምህረት ስም እንዲጎበኙ አድርጎ ረሸንም። በዚህ የፋኖነት ዘመን በርካታ ጀግኖች የህወሓት ታጋዮች ጥለው ወድቀዋል። በወቅቱ ህወሓትን ሰላምና በምህረት አንገነባም ብለው የቀሩት ፋኖች እስከ 2010 ዓ.ም ድረስ አድራሻቸውን ሰውረው ገባ ወጣ ያለ ትግል ሲያደርሱ ቆይተዋል። ከጥቅምት 24 2013 ዓ.ም ጀምሮ ሀገራችን ከህወሓት ጋር በገባችበት ጦርነት ንቁ ተሳታፊ በመሆን በጠለምት ግንባር የታሪክ አደራቸውን አስቀምጠዋል። በአጠቃላይ ትግሉ በሁለት ትውልዶች ቅብብል አሁን ያለበት ደረጃ ላይ እየደረሰ ሲሆን የቀደሙት ሰማዕታት ትግላችሁ ከንቱ አልቀረም ብለን ዘላቂ ድላችን በከበረ መስዋዕትነታችን ለማረጋገጥ ዛሬም ቃላችንን እናድሳለን። በመሆኑም አንደኛ፣ ባለፉት 30 ዓመታት ዓለም ጀምሮ የነፈገው የዘር ማጽዳት ወንጀል በጠለምት አማራ ሕዝብ ላይ ተፈጽሟል። በየትኛውም ዓለም ክፍል የተፈጸሙ የዘር ማጽዳት ወንጀሎች እንደተጀመረው በተወሰነ ጊዜ ገደብ የተጠናቀቁ ቢሆንም በጠለምት ሕዝብ ላይ የተፈጸመው የዘር ማጽዳት ወንጀል ግን በአይነትም ሆነ በድርጊት የተለየ ነው ብለዋል። ለ30 ዓመታት ያለው ማቋረጥ መዋቅራዊ በሆነ መንገዶች እኛን ማጽዳት ስራ ተሰርቷል። በዚህ ባለፉት 30 ዓመታት በሺዎች የሚቆጠሩ አማራዎች በማንነታቸው ተገድለዋል ነው ያለ። ቁጥራቸው በውል ያልታወቁ ወገኖቻችን ወዳልታወቁ ስፍራዎች ታፍነው ተወስደው በእስር ሲማቅቁ ኖረዋል። ብዙዎችም ባሉበት አልፈው በጥቅሉ በ30 ዓመታት የወያኔ አፓርታይዳዊ ዘመን በተለያየ ሁኔታ በከተሞች በርካታ የጠለምት አማራ ከርስቱ ተፈናቅሎ እንዲሰደድ ተደርጓል። ዛሬ የዘመናት ትግላችን ሂደትና የሁለት ትውልዶች ቅብብል መስዋዕትነታችን የጠለምት አማራ የተነጠቀ ማንነት ማስመለስ ችሏል። እኛ የጠለምት አማራዎች ያስመለስነው ማንነት እንጂ የነጠቅነው መሬት የለም። የማይገባንን አልፈን እንጠይቃለን። የራሳችንን አሳልፈን አንሰጥም። ማንነታችን አማራ፣ ድንበራችን ተከዜ ነው ብለዋል። ሁለተኛም የህወሓት አፓርታይዳዊ አገዛዝ ከተዘረጋ ጀምሮ በጠለምት የአማራ ህዝብ ላይ የዘር ማጽዳት ወንጀል ታውጆ ተፈጻሚ ተደርጓል። በዋልድባ ገዳም ይህ ነው የማይባል ግፍና መከራ ደርሷል። መነኮሳት በብሔራቸው ምክንያት ሞት ታውጆባቸው ተሳደዋል፣ ተፈናቅለዋል፣ በተገኙበት ታፍነው ተወስደዋል። በእኛ በኩል በዓለም አቀፍ መመዘኛዎች ስንመለከት በጠለምት የአማራ ህዝብ ላይ ዓለም ያልሰማ የዘር ማጽዳት ወንጀል ተፈጽሞበታል። ሶስተኛ፣ በወራሪው ህወሓት አገዛዝ ስር የነበረው የጠለምት አማራ ባለፉት 30 ዓመታትም ከባድ የሰብአዊ ቁሳዊ ኪሳራ አስተናግዷል። አያሌ ወገኖችን በጅምላ ተገድለውበታል። በማንነት ሞትና ማስተናገድ መራር እጣ ፈንታ በእያንዳንዱ ቤት ውስጥ ገብቷል። እንዲሰደድና እንዲፈናቀል ተደርጓል። ሀብትና ንብረቱም ተዘርፏል። ለዚህም በዓለማዊ ተሞክሮዎች መሰረት ለደረሰብን ግፍና በደል ካሳ እንጠይቃለን። የማንጠይቀው ካሳ ለ30 ዓመታት በዘላቂው የህወሓት አፓርታይድ አገዛዝ ያጠናቸው በሺዎች የሚቆጠሩ ወገኖች ህይወት ባይመለስም ለደረሰብን ግፍና በደል እውቅና የካሳ ጥያቄዎች ገብተን እንጠይቃለን ያሉት። በመጨረሻም የትንኮሳ ህዝብ ተረጋግቶ ለዘላቂ ሰላምና ልማት እንዳይዘጋጅ ስጋት ደግኖ ይገኛል። ስለሆነ መንግስት የጉዳዩን አሳሳቢነት ተረድቶ የወራሪውን ትንኮሳ እንዲያስቆም በጠለምት አማራ የወሰንና ማንነት አስመላሽ ኮሚቴ ስም እንጠይቃለን በማለትም መግለጫቸውን ሰጥተዋል። ሰላምና ጤና የምንመኝላችሁ ውድ የጠጣር ሚዲያ ቤተሰቦች ለእስካሁን ያዝንላችሁ ዜና ይህን ይመስላል። በቀጣይ ዜና እስክንገናኝ ድረስ አብራችሁን ቆዩ።